ኦርቶዶክሳውያን በጣም ነው የምወዳችሁ። ለምን ብትሉ ከልቤ የእውነት ያለ ሽንገላ ነው የምወዳችሁ። ከዛ ይህንን በዚህ ምክንያት ደግሞ ሶፊ ለመወደድ ብሎ ካለ አንተ ደግሞ ለመጠላት ብሎ ኦርቶዶክሳውያን በጣም ጠላችኋለሁ ባካችሁ ብለህ አውራ ሂድና እኔ አፍን መች ሰፋሁት? እኔ አንተን ከለከልኩ አልከለከልኩ? እንዴ ለመወደድ ነው የምሰራ። ኦርቶዶክሳውያን ውደዱኝ በእግዚአብሔር፣ እንደው ከትላንቱ ከቅድሙ የባሰ ውደዱኝ። በቃ እንደስ ነው የሚለኝ። ስትወዱኝ ነው የምትሰሙኝ። የጠላኸውን ሰው ማን ነው የሚሰማው? የእናንተን ነገር በሙሉ አከብርላችኋለሁ። አለቀ። ብይ ማለት ናት እቺ እና ተቆርጠው አለች። ምክር እኮ ነው የምትመክረኝ፣ ምክር እኮ ነው። አሁን እሷ የራሷን እጅ ትቆርጣለች። እኔ ነው እጄን ተቆረጠው ምቴ አንቺ የክራር ክር እኔ ነው እጄን ተቆረጥ ያልሽኝ። ረስቼልሽ ነበር፣ እንደውም ረስቼልሽ ነበር። አሁን ነው ትዝ ያለኝ። ምን አይነት ነገር እንደው ና እቹቹቹ እሹሹሹ ልበላ እንግዲህ እንድተኛ ነው። እንትን bedtime story ላንብብልህ። እኔ በጣም በጣም ከሁሉ የሚገርመኝ በልጅነቴ bedtime story ሳነሳ በትዝታ ውስጥ ገባሁኝና bedtime story እየተነበበልኝ ነበረ ምተኛው እና በጣም ከሱ በጣም ከሚገርመኝ ምናልባት በእኔ ጊዜ የነበራችሁ like እንደዚህ 30 ላይ ያላችሁ፣ 29 30 ላይ ያላችሁ፣ ያው በእኔ አይነት እድሜ ያላችሁ ሰዎች ዳጫውና ገንፎ የሚበላው አንበሳ የሚል ነበረ። የዛ ጊዜ ነበረ bedtime story የሚነበብልኝ። ዳጫውና ገንፎ የሚበላው አንበሳ፣ ገንፎ በልቶ አንበሳው እንዴት አገሳ ምናምን። እነዚህ በጣም የሚገርም ግን በእንግሊዝኛ ነው። ዞሮ ዞሮ ያው እኔ ለመግባባት እየተረጎምኩላችሁ እንጂ እንግሊዝኛ ነው። እና እንደዚህ ከ27 እስከ 30 ያላችሁ ሰዎች እንግባባለን፣ የማወራው ነገር ይገባችኋል። እና በጣም የሚገርመኝ bedtime story ነው። በጣም በቃ በጣም በጣም እና በጣም በጣም ይገርመኝ ነበረ። እና ከዛ ልክ ጎረምሳ ምናምን ሆኜ ደግሞ በጣም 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 የሚያስደንቁኝን ጊዜያቶች እና ሀያውን 29ን እንግዲህ almost ወደ መጨረስ እየገባው ነው። Okay። እና በዛ እድሜ ላይ ያላችሁ ሰዎች ታስታውሱ እንደሆነ ገንፎ የሚበላው አንበሳ እና ዳጫውና ገንፎ የሚበላ አንበሳ። እሺ፣ ሌላ ምን ታስታውሳላችሁ? የሚያስታውስ እስቲ ካለ። እና እንግሊዘኛ ራሱ እኔ አሁን እንደዚህ እንደ ሰው ABCD ምናምን እያልኩ አልተማርኩም። በቤት ውስጥ በነበረ ዕቃ ነው። Fridge fridge እላለሁ፣ comfortable እላለሁ፣ comfortable እላለሁ። ልክ ወንበሩ ላይ ስቀመጥ ሲመቸኝ ማለት ነው። Comfortable ምናምን እላለሁ። ከዛ ቢቢሲ እላለሁ። በእንደዚህ በቃ ይሄ እንትኖች የሉም የቤት እቃዎችና አንዳንድ social media ዎችን በወቅቱ የነበሩት እነ ቢቢሲ እነ CNN just dad ይከፍት የነበረው እነሱን ነው። Just dad እኛ ነገሩ ባይገባንም ግን dad ሲሰማ የአርመኖች ሁሉ ይሰማ ነበር። የአርመኖችን ዜና ሁሉ ይሰማ ነበረ። እና እዚህ እንዴት ነው በምንድን ነው እንግሊዘኛ የለመዳችሁት? እስቲ እንግሊዘኛ የለም እዚህ ውስጥ ምንም እንግሊዘኛ በምር ተኮርኩሞ ለመደ እኮ አለ። እዚህ ውስጥ እኮ እየኮረኮሙት እየኮረኮሙት እኮ የሚሰማ እንግሊዘኛ ያለመደ አለ። አሁን ተኮርኩሞም የማይለምድ አለ። እኔ በጣም አንዳንድ ሰው ምን አይነት እድል እንዳለው እና anyways እንትኔን dad ከሚያወራልኝ እንግሊዝኛ ተረቶች መካከል ለምሳሌ bedtime story ላይ The Hyena Cake፣ The Hyena Cake የሚለው መጽሐፍ my goodness, my goodness፣ The Hyena Cake በጣም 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 የሚገርም story ያለው መጽሐፍ ነበረ እና የሚገርም ነው። እና እያንዳንዱ ሰው ታሪክ አለው፣ የራሱ ታሪክ እረዳለሁ፣ ይገባኛል። እና እስቲ እናንተ እንዴት አይነት ነበረ?
The Blue Moon, okay, The Blue Moon, okay። የኔ The Blue Moon የሚገርም ነው። Blue Moon ደስ የሚል ነው በጣም። እና እንዴት ነበረ ጋደጋ? በተለይ አንድ ጓደኛ ነበረኝ፣ ምሳ ሳህን ሲጠቀስልን just KG፣ እኔ አያት ሆስፒታል የተወለድኩት ቦሌ መድኃኒዓለም ጋር ማየት ይቻላል የልደት ካርዴንም። እና anyways የምሳ እቃ ምናምን አያያዜ ምናምን በጣም I was just በቃ የዛ ጊዜ የሆነ ቆፍጠን ያልኩ ነገር፣ የምሳ ሳህኔን ራሱ እንዲህ ነው የሚይዘው KG ላይ ራሱ። እና በጣም የሚገርም ነው አለኝ። ከነ አባባ ተስፋዬ ጋር KG 3 ስመረቅ አባባ ተስፋዬ ናቸው እንትን ነው። እና anyways በጣም ብዙ የደረሰብኝ ሰው ነኝ ልላችሁ ፈልጌ ነው። እና እንዴት አላችሁ? ደህና ናችሁ ሆይ? እንግዲህ ሁላችሁንም ሰላም እላለሁ። ያው የተወሰነ ሰላም እንባባል ብዬ ነው። ከዛ በኋላ የተለያዩ ሀሳቦችን እናነሳለን፣ እነጋገራለን። እስቲ ሀልሻም ገብቷል። በጣም የሚገርም የሚገርም ነው። አንድ እንግዳም ጋብዣለሁ።
ደህና አደሩ ወይ?
ሰላም ነው። ቪዲዮ ክፈት እንጂ ምን ነው ዘጋ ዘሞ ዛሬ?
ሰላም አደሩ ወይ?
ሰላም፣ እኛ ጋር ደህና ነን። ሰላም አድረናል። ሰላም ነው። እንዴት ነው?
አዎ፣ ቅድም እኮ ልተኛ ነው ብለው ነው የዘጉትና እኛ ጋር ደግሞ መሽ እንዴት አደሩ?
እኔ
ልተኛ ነው ብለዋል ዘጉት።
አይ አላልኩም። እኔ ልተኛ ነው አላልኩም ብዬም አላውቅም።
አይተኛውም እንዴ እርሶ?
አዎ። እንዴት ነው አስተዳደግ እንዴት ነበር ኃይልዬ? አንተ እንደዚህ KG የምሳ ዕቃ ይዘህ ምናምን ነው የተማርከው ወይስ?
KG የለም፣ በእኛ ዘመን KG የለም።
Okay። ስለዚህ አንተ በሽሮፕ ዕቃ ውስጥ ሽምብራ ከተህ ምናምን ነው?
እንደዚህ ብዬ ነው ትምህርት ቤት የገባሁት። አንተ እንዴ!
እንዴ!
እናንተ ጋር አልደረስክ፣ አንተ አልደረስክበትም። እንደዚህ ጆሮ ይነካል አይነካም?
ምንድን ነው እንደዚህ?
አሁን ያልፋል። አሁንማ ትከሻዬን እነካለሁ። እንደዚህ ነበር በእኛ
እኮ ይሄ ቆይ፣ በሽሮፕ ዕቃ ውስጥ ሽምብራ ባቄላ ከተህ እሱ ከላይ ይዘጋልና ከዛ ቀዳዳ ከላይ ትቀዳለች። አንድ ውሃ ትጠጣና ትከፍታትና አንድ ትቆረጥማለህ። እንደዛ አይነት ነው ወይስ ምን አይነት ነው?
በነገራችን ላይ KG የለም በእኛ ሰዓት፣ ቄስ ትምህርት ቤት ነው ያለው። ቄስ ትምህርት ቤት በደንብ ተምሬያለሁ እኔ። እና ረጃጅም አለንጋ ይሄ ጉማሮ ነገር አላቸው ቄሱ ሲያስተምሩ ትንሽ ስታጠፋ በቃ ይዘረጋል ማለት ነው። ጀርባ።
እና አሁን ላይ የተወሰነ ተጽዕኖ አለብህ?
ምንም ተጽዕኖ የለብኝም። ሰውን እንድወድ አድርጎኛል። By the way እኔ በቄስ ትምህርት ቤት መማሬ።
No, አለንጋው ነው የምልህ፣ አለንጋው።
ግብረ ገብ። አይ እኔ አልረብሽም፣ ድሮም አልረብሽም እኔ።
የሚገርም እኮ ምንድን ነበር ምሳ ይዘህ የምትሄደው?
የለም፣ የምን ምሳ ነው የምትለው አንተ?
ምሳ ዕቃ ይዘህ አትሄድም?
ምሳቃ ምናምን የለም። አንተ ልጅም ስለሆንክ አሁን 20 ምናምን 21 እና 22 ዓመት ነው አይደል?
29 30 እየገባው ነው። ምን የምን ወደ
29 ወይ ሳብኩት ጎተትኩት ለካ። እሺ 30። ስለዚህ አንተና እኔ አንድ አይደለንም። አንተ ምሳቃ ምናምን ተቋጥሮልህ ተረት ተረት እየተነበበልህ የምትተኛው እንደዚህ እያጫወተ አልጋው እንዲህ እያለ
የአንተ አሁን bedtime story ምን አይነት ነበረ? Bedtime story የሚነበብልህ?
ግብረ ገብ ነው እኔ በደንብ የምማረው። አባቴም ግብረ ገብ ነው የሚነግረኝ፣ ቄሱም ግብረ ገብ ነው የሚነግረኝ።
ይገባሃል ግን?
ሁሉ እንደወድ በደንብ ስለገባኝ መሰለኝ ከአንተ ጋር የተግባባሁት አለ ሶፊ።
አይ ጥያቄ እኮ ነው።
አይ ብዙ ጊዜ አይግባቡም ብዬ ነው።
በጣም የምታስታውሰው ከግብረ ገብ ከሚነገር እቤትም እኔ ግራ የገባኝ ቄሱም ግብረ ገብ ነው የሚነግሩ፣ አባትህም ግብረ ገብ ነው የሚነግሩ። አይገባህም ነው ምንድን ነው?
ይገባኛል።
ስለገባኝ ነው እኮ የተግባባሁት ካንተ ጋር። እኔ ከሰው ሁሉ ጋር እግባባለሁ። By the way።
ሁለቴ ታዲያ ለምን ይነገርሃል? አንዴ አይበቃም እንዴ? አንተ እኮ ሁለቴ እየነገሩ ነው። ቤትም ይነገርሃል።
ግብረ ገብ ምንድን ነው ግን ልጠይቅህ፣ ግብረ ገብ ምንድን ነው?
እ?
አልደረስኩበትም እንዳትለኝ። ግብረ ገብ ምንድን ነው ግን?
በእኔ ጊዜ የምን ግብረ ገብ ነው የምታወራው?
የለም ለካ ባንተ ጊዜ story ነው የሚነበብልህ፣ የኛ ታሪክ ነው የሚነበብልህ ለካ ላንተ ባንተ ጊዜ እና ኃይሌ የሚባሉ እንደዚህ አልፈዋል ብለው ነው የሚያነቡልህ። በእኛ ጊዜ ያለውን ነው የሚያነቡልህ።
ግን እኮ
ማንኛውም ስነ ምግባር ማለት ነው ግብረ ገብ ማለት።
እኮ አንዴ አይበቃህም እንዴ ታዲያ? ትምህርት ቤት ከተነገረ እንደገና ቤት ለምንድን ነው የሚደገም?
ነገርኩ እኮ አንዱ ግብረ ገብ ነው። ፊደል ነው የምትቆጥረው። ፊደል የምትቆጥረው ሀዊ ሀኤ እና አቦጊዳ ትቆጥራለህ። ቃላት ትመሰርታለህ። ቄስ ትምህርት ቤት ስርዓት ትማራለህ።
እርግጠኛ ነህ አንተ አቡጊዳ ሄውዞ ምናምን ቆጥረሃል?
ለሰው ትኖራለህ። አዎ።
እስቲ በለው።
ረስቼዋለሁ።
ታዲያ ምን ጠቀመ? ላልጠቀመ ነገር ነበር
በጉድ ሻዶ ሄደዞ። አይ ተምረናል። ያው focus ስላላረኩበት ነው።
እኮ አንተ እየተማርክ እየረሳህ ነው የምትቀጥለው ማለት ነው። KG ስትማር ትማርና ረስተኸው ወደ አንደኛ ክፍል ነው የምትሄደው። ይዘኸው አትሄድም።
KG የለም። የምን KG ነው የሚለው? KG በእናንተ ዘመን ነው ያለው። የኔ ኩያ ከስር አለ። ጆንን አስገባው። ጆን ነው የኔ ኩያ፣ ተምሯል እሱ። አንተ አልተማርክም። አንተ B apple A ምናምን A ምናምን ነው የተማርከው።
እኮ ግን ምን እኔ ለመናገር እንደዛ ነበረ የተማርኩት። ግን አንተ ላይ ስነ ልቦህ ላይ የፈጠረው ነገር አለ እንደዚህ በ KG አለማለፍህ?
ምንም ምንም። እንደ እኔ ምን ያደርግ by the way በዛ ዘመን መወለዴን አመሰግናለሁ። እኔ በአሁን ዘመን ቢሆን ምን ልሆን እንደምችል ሳስበው።
Okay። ስለዚህ እንግሊዘኛ ላይ እንዴት ነህ አንተ?
ዓለም የእብድ እርሻ። አንተን ልጠይቅህ እንግሊዘኛ፣ እኔን አማርኛ ጠይቀኝ።
እኮ አንተ እንግሊዘኛ ላይ እንዴት ነህ ነው እንትናችንን conversation ኣችንን ወደ እንግሊዘኛ እንቀይረው ብዬ ነው። የትምህርቱን ሁኔታ እንዴት ነበረ? ስንተኛ ክፍል ላይ ነው እንግሊዘኛ የጀመርከው?
የለሁበትም እንግሊዘኛ ላይ ምንም አልችልም እኔ እንግሊዘኛ።
ለምን ስንተኛ ክፍል ነው እንግሊዘኛ የጀመርከው ትምህርት?
ዘጠነኛ ክፍል።
እንዴ?
አንድ subject ነበር፣ ሁሉም በእንግሊዘኛ ሆነው ከዘጠነኛ ክፍል ጀምሮ።
እኮ ዘጠነኛ ክፍል ላይ ከእንግሊዘኛ ጋር ተገናኛችሁ። ምንድን ነው የምትለው?
እኮ አልኩህ እኮ አሁን የለሁበትም። እውነት እያወራሁ አይደል እንዴ? የለሁበትም። ያለሁበትን አማርኛ ጠይቀኝ።
ስለዚህ አሁን ሰው ክፉም ደግም ቢናገር እኮ ክፉም ደግም በእንግሊዘኛ ቢናገር በሰላም ነው።
እችላለሁ። እምብርብርጫ ምንድን ነው? እምብርብርጫ ምንድን ነው?
ምንድን ነው እምብርብርጫ ራሱ?
እምብርብርጫ።
ምንድን ነው እምብርብርጫ ራሱ? ምንኛ ነው?
እስቲ ቀንጠሊባ ምንድን ነው? አማርኛ ነው እያወራሁ ያለሁት።
ቀንጠሊባ።
እምብርብርጫ፣ ቀንጠሊባ አማርኛ ነው የማወራው። ያውልህ እየጻፉልህ ነው። ቀንጠሊባ ማለት የእርጎ ዝንብ ማለት ነው።
እንዴ እንደዚህ አንተ ዝንብ ዝንቡ ምን ያደርግልሃል? አሁን ሌላ ትልልቅ ነገር የጠየቅኩህ አልነበር እንዴ? እንዴ አይምሮ
እኔን አማርኛ ጠይቀኝ አልኩህ እኮ። አንተን እኔ የምጠይቅህ እንግሊዘኛ ነው። አንተን
ከደህና ወሬ ተነስተህ ዝንብ ውስጥ የእርጎ ዝንብ ምናምን ከየት አመጣህ? ይህ ሁሉ ውስጥ
ስማኝ ስማኝ ፓስተር፣
እንዴት አይምሮ ውስጥ እንዴት መጣ?
የምጠይቅህ እንግሊዘኛ ነው። አንተ እኔን አማርኛ ጠይቀኝ። አማርኛ የፈለግከውን ጠይቀኝ።
እንዴ እኮ እንዴት ቻልክበት? ይሄንን አሁን ቀንጠሊባን እንዴት ቻልክበት?
እንዴ የተማርኩት ነገርኩህ እኮ።
እኮ ዝንብ ዝንቡ ነው ታዲያ የምትማረው ምንድን ነው? ሌላ ነገር የለም እንዴ? እንዴ?
እሺ እምብርብርጫ ምንድን ነው?
ምንድን ነው እምብርብጫ ደግሞ?
በብብት ማቀፍ ማለት ነው። ወይም ደግሞ ብብት ማለት ነው።
አሪፍ አሪፉን ነው የተማርከው።
ያ ስለማንኛውም ይጠቅማል። ሌላም እሰጥሃለሁ። ለማንኛውም ፓስተር እንዴት ነህ? ወደ ቁም ነገሩ ስንሄድ
እንገባለን። እኔማ ጥያቄዎች እያነሳው ነው፣ ግን አንዳንድ ነገሩን እንትን ላለማድረግ ነው።
የድሮዎቹን ያውቁታል እኮ የድሮዎቹ።
እስቲ የድሮ ማን አለ? እስቲ
እንትን ያ ምንድነው? አንድ ትምህርት ነበር ረሳሁት። አታውቀውም አንተ እሱን ባወራ።
ምንድን ነው እስቲ ንገረኝ።
እጅ ስራ የሚባል ትምህርት ተምረህ ታውቃለህ?
ማን ነው? የምን እጅ ስራ ነው? የምን እጅ ስራ ነው?
ይኸውልህ ገና ነህ በቃ አንተ 29 29ም አትመስለኝም፣ 20 27 25 ነው የምትመስለኝ። ገና ነህ፣ ልጅ ነህ።
ፍሪዞን ኩብ።
አላወቀውም ብዬ ነዋ። ትልቅ 30 ምናምን ይሄ 29 ዓመት የሆነ ሰው ያውቀዋል። አሁን ጠየቅኩት።
እንደ አንዳንድ ሰው እኔ ላይ መነሳትማ
ሙዚቃ የሚባል ትምህርት
ኦይ እዚች መሀላ ላይ መልጣችሁ እንደ ከበሮ ልትመልጡኝ ነበር። እግዚአብሔር ግን አተረፈኝ።
ቶ እሱን መብራቱን እስቲ አብሪክ እያሱ ጨለምኩ እና ቅድም እኮ ያነሳሁት አንዱ እሱ ነው። አንተ ነው የቆምከው። የጴንጤ አንዳንድ ጴንጤዎች ጊንጦች ይጋረፋሉና ቅድም መስፍኔ ሲናገር ከሰማ ጥሩ አድርገው ነድፈውሃል አልኩት መስፍኔንና ይነድፈዋል። እዚህ ሚዲያ ላይ አብሶ በደንብ ነው የሚነድፉ።
እኔን ነው
ካልቻልክ ያንዳግዷል። አንተን አይደለም መስፍኔ ቅድም ሲያወራ አልሰማሁም እንዴ? እኔ እኮ ሶፊሻ ምናምን እያለ ለቀኩኝ ሄድኩኝ ምናምን ሲል በቃ ወግተውሃል ማለት ነው አልኩት። አንዳንድ አሉ ወጊዎች
በወጣትነት ጊዜ።
አረ ዛሬ ያየሁትን ብነግርህ ቪዲዮ ተለጥፈ እንደዚህ እያሳየ ሶፊ ኦርቶዶክስ ሆነ ምናምን የሚል አይቼ ገረመኝ ዩቲዩብ ላይ።
አይ አይግረምህ፣ በቃ ዘላለም ነው፣ ችግር የለም። የፈለጉትን ያድርጉኝ፣ እኔ ደስ ያላቸው
ብዙ አብሬ ውስጥ ጨልም ያለው
ባለበት እኔ ኦርቶዶክስ ሆነ ብባል ክብሬ ነው። ምን ችግር አለ?
ዳሞችን እንዳይቆርጧት አሁንም እንዳይለጥፉ።
ይለጥፉ። ኦርቶዶክስ ብባል ክብሬ ነው። ልድገምልህ።
እሺ።
ሰው ሰርቆም አላፈረም። ኦርቶዶክስ ተብዬ ደግሞ ልፈር እንዴ?
ስንት ወጀብ በላይ አልፏል የሚለውን መዝሙር እስቲ ዘምርልኝ። በጣም ነው የምወደው። By the way እዚሁ ጋር አሁን
ዘምረዋለን፣ ችግር የለም። በነገራችን ላይ
ባለቤቴ በጣም ነው የምትወደው መዝሙሩን።
አይ እንዘምራለን፣ ምን ችግር አለ? ግን አንዳንድ ነገሮችን ከሰው ጠይቆ መረዳት፣ ከሰው መስማት ጥሩ ነው እና ሰዎችን እንትን ሆነ እንትን ሆነ እንደዛ ሆነ እንደዛ ሆነ ብዙ አሁን እሱ ላይ አልጨነቅበትም። እኔ ሰው ስለሚለኝ ነገር ብዙ አልጨነቅም። እኔ ሰው ብዙ ኢየሱስን ራሱ ብዙ ብለውታል። እንዲህ ነው፣ እንዲያ ነው፣ እንዲያ ነው፣ እንዲያ ነው፣ እንዲያ ነው ይላሉ ሰዎች፣ መብታቸው ነው። ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል። አንተን ለማመስገን ምክንያት ሆነውኛል።
ስንት ችግር በላይ አልፏል፣ ስንት ወጀብ በላይ አልፏል። አንተን ለማመስገን ምክንያት ሆነውኛል። አይረሳም አይረሳም፣ ለእኔ ያረክው አይረሳም። አምልኮን ይዤ እንጂ በገናን ይዤ እንጂ ባዶ እጄን አልመጣም። አምልኮን ይዤ እንጂ በገናን ይዤ እንጂ ባዶ እጄን አልመጣም። Rakkoo meeqaan irra darbaniiru, raasa baay'een irra taaraniiru, si galateeffachuu sababa ta'aniiru. Rakkoo meeqaan irra darbaniiru, raasa baay'een irra taaraniiru, abbummaa kee gooftaa na barsiisaniiru. Dagaataamuun dagaataamu, annaaf goteen dagaataamu, waaqeffannaa fidee, kiraara koo fidee, harka duwwan nufu. Kiraara koo fidee harka duwwan nufu. እና ኢየሱስ ክርስቶስ ብቻውን ጌታ ነው። እና anyway ሰዎች የፈለጉትን ሊሉ ይችላሉ፣ የፈለጉትን ማውራት ይችላሉ፣ የገመቱትን ማውራት ይችላሉ። ስለዚህ ብዙ አያስጨንቀኝም፣ አይደንቀኝም። እና በዛ
ይህ መዝሙር ስትዘምር ምን ትዝ እንደሚለኝ ብነግርህ ትዝ ይልሃል። በማርቆስ በዮሐንስ ወንጌል ምዕራፍ 5 ላይ ያለ አንድ ሽባነት የተጸናወተው፣ ከ38 ዓመት ጀምሮ የታመመ፣ ማንም አባከና የማይለው። በጣም የሚገርመኝ ይህ ሰው ሙስሊም አይደለም፣ ኦርቶዶክስ አይደለም፣ ጴንጤ አይደለም፣ ምንም አይደለም፣ ብቻ ሰው ነው እና ተጥሏል። ማንም ምንም አባከና የሚለው ሰው የለም። የተረሳ ነው፣ የተተወ ነው። ነገር ግን አንድ የማይረሳው ሰው ሆኖ ራሱን ወክሎ የቆመለት ጌታ ነበርና ወደዛ ሰው ሲመጣ አንድ በጣም የሚገርም ጥያቄ ይጠይቀዋል። ልትድን ትወዳለህን ነው ጥያቄው። ሰው የለኝም ነው የሚለው። እኔ አንድ በረከት ልባርክህ ሶፊዬ፣ ባዘንክም ጊዜ በተደሰትክም ጊዜ አብረው የሚቆሙ ትውልዶችን እግዚአብሔር በመስጠት ባርክ።
አሜን።
አለው የሚሉ፣ ስታዝንም አለው የሚሉ፣ ስትደሰትም አለው የሚሉ፣ እግዚአብሔር ሲወድ የሚሰጠው ሰዎችን ነው። ስለዚህ እግዚአብሔር የድሉን ዋንጫ ያስይዘህ። በቃ እግዚአብሔር ይሄንን ነው የሚያደርገው። ሰውን ሰው የለኝም ነው ያለው ሰውየው። በጣም ይገርመኛል። የለህም በቃ እኮ ላድን ነው የመጣሁት። ሙስሊም ስለሆነ አይደለም፣ ኦርቶዶክስ ስለሆነ አይደለም፣ ሰው ብቻ ስለሆነ። ስለዚህ በሀዘናችንም በደስታችንም ሰዓት የሚቆሙልን ትውልዶች እግዚአብሔር በመስጠት ይባርካል።
አሜን። አሜን። በጣም